ያውና ስምሽ ምትክ፣ ምትኬ፣ መተኪያ እንደዚህ አይነት ነው። አንድን ነገር ከመተካት ጋር የተገናኘ ነው ስምሽ። ግን ያንን ስም አትወጂውም። እጅሽም ማየት ፈልጋለሁ። ነይ አጨብጭቡላት። ኢየሱስ ማን ነው? ኢየሱስ ማን ነው? ከማን ጋር ነው የምትኖሪው? እዚህ ያለ ባለቤትሽ? ምን ያህል ጊዜ ሆናችሁ ከተጋባችሁ? 8 ዓመት። ስምሽ ማን ነው? እ አትወጂውም አንቺ። ሌላ ስም አለሽ ከዚህ ውጭ። አንድ ነገር ልንገርሽ፣ ይሄ የማወራው ታሪክ የማን እንደሆነ ትነግሪኛለሽ። አንዲት እናት ነበረች፣ ልጅ ወለደች። ወንድ ልጅ ነበር የተወለደው፣ ሞተባት። ከዛ ሴት ልጅ ወለደች። የሴት ልጇን ስም ያንቺን ስም አደረገችው። ያንቺ እናት ነች። ወንድ ልጅ ሲሞትባት አንቺን መተኪያ ብላ አወጣችልሽ። እ አዎ ወንድ ልጅ ሞተባት፣ አንቺን የእሱ ምትክ ነሽ ብላች መተኪያ ብላ አወጣችሽ። እና ከአንድም ሁለት ሶስት ወንድ ልጅ ሲሞትባት አየሁ። እናትሽን ሶስት ወንድ ልጅ ሞተባት። በቃ አንቺ እግዚአብሔር የሶስቱን ኃይል አድርጎ የሰጠኝ እንደ ወንድ የሆንሽ ሴት ነሽ ብላ ስምሽን ማን አለችው? መተኪያሽ። ከዚህ ሰዓት ጀምሮ በምትነኪው በምታደርጊው በየትኛውም ነገር ሁሉ ፍሬያማ ትሆኛለሽ። ከዚህ ሰዓት ጀምሮ ያንቺን ህይወት ነጻ አውጥቻለሁ። ቤትሽ ሰላም ሆነ። ሰይጣን ቤትሽን በጣም ምን ያህል ዓመታችሁ ነው ያልኳችሁ? 8 ዓመት የቆየ ቤት አይመስልም ቤትሽ። ከዚህ ሰዓት ጀምሮ ቤትሽ ላይ የሚወረወር ጭንገፋ ሁሉ ለዘላለም ተሰብሯል። ያንቺን ህይወት ነጻ አውጥቻለሁ። በሮችሽ ሁሉ ተከፈቱ። ነገርሽ ሁሉ ተለቋል። ቤትሽ ሰላም ሆኗል። ተባረኪልኝ።